አሮጊቷን ሴት ተጠቅሜ ቪዲዮውን ለህግ አካላትና ለቴሌቪዥን ጣቢያዎች ሰጠሁኝ። ሁሉም ሰው አሮጊቷ ማን እንደሆነች አላወቀም። እሱ ደግሞ ለእኔ ጠቅሞኛል። ለወደፊትም እጠቀምበታለሁ። ከዚህ በኋላ ወደ ኋላ እንድል የሚያደርገኝ ነገር አይኖርም።
እሺ፣ ግን ለዳግምስ ደውለሽለታል?
ወይኔ እርስ ታድርጌው ነበር።
እሺ አሁን ደውይለት። ከማንም በላይ በመጥፋትሽ ያዘነው እሱ ነው።
እሺ ስልኩን አቀብኝ ልደውልለት። እሺ።
Hello ኤፉዬ።
ወይ ዳጊዬ።
ኤፉዬ ደህና ነሽ? ቆይ የት ነው ያለሽው? እነዛ ሰዎች አገኙሽ እንዴ?
ዳጊዬ ሳልነግር ስለወጣው በጣም ይቅርታ። ላንተ አስቤ ነው። ማንም ሰው እንዲጎዳ አልፈለግኩም ነበር፣ ለዛ ነው።
እሺ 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 ገብቶኛል። ግን እንዴት ነው ወደ ቤት ልትመለሽ የቻልሽው?
ዳጊዬ እሱን ነገ ተገናኝተን እነግርሃለሁ። አሁን የደወልኩት ሰላም መሆኔን ላሳውቅ ነው።
እሺ በቃ ነገ ግን እንገናኛለን አይደለ?
አሁን እንገናኛለን። ነገ እደውልልሃለሁ። አሁን ደክሞኛል፣ ልተኛ።
እሺ በቃ ደህና ደሪ። ነገ እንገናኛለን። ቻው።
እሺ ቻው። ታውቂያለሽ ዳጊ ለእኔ በጣም ብዙ ነገር ነው ያደረገልኝ። ሰው እንዴት እኔ ምንም ነገር ሳላደርግለት በዚህ ልክ መልካም ሊሆን ይችላል?
ያው እንግዲህ አንዳንዴ ዘመዶቻችንን መቼና እንዴት እንደምናገኛቸው አናውቅም።
እንዴት ነህ?
አለሁልሽ።
ደህና ነህ? አለሁ። ስፈልግህ ነው የመጣኸው።
ምን ነው በሰላም?
አንድ ነገር ላናግርህ ነበር።
እሺ።
ምን መሰለህ፣ መቅደስ አጉል የሆነ ስራ ነው የምትሰራው።
አጉል የሆነ ማለት ሌባ ናት እንዴ?
አይ እንደሱ እንኳን አይደለም። ሴተኛ አዳሪነት ነው የምትሰራው።
ምን ነው? ለምን?
ተቸገራት ነዋ። እኔም ስራ እንድቀይር ገንዘብ እያሰባሰብኩላት ነው። አንተም የዜግነት ግዴታ እንድትወጣ ነበር የፈለግኩ።
አረ ደስ ብሎኝ ነው የምወጣው። ለምን?
እሺ፣ አመሰግናለሁ።
ኧረ ችግር የለውም።
በጣም አመሰግናለሁ።
ግዴታ እኮ ነው።
ደግሞ በኋላ ቤት ነው። እሺ፣ እጠብቃለሁ።
እሺ፣ እሺ። እንዴ
እንዴ ቆይ ስላከበረ የፈራ መስሎክ ነው እንዴ?
ጥፋቱ የኔ ነው። ያለ ገደብ በተደጋጋሚ ሰጥቼ ነው ጉድ ያረኳት።
Postpill በተደጋጋሚ ጊዜ ሲወሰድ የመካንነት ችግርን ያስከትላል። ይህን ደግሞ አንተም ታውቃለህ።
ስገዛ ነግሮኝ ነበር። እና ምንድን ነው መፍትሄው?
መፍትሄውማ በተደጋጋሚ እንዳይወስዱ የወንድነት ግዴታ መወጣት።
ጌታው በጣም ይቅርታ፣ ስህተቱ የኔ ነው፣ አግኝቼዋለሁ።
ከስህተት በመማርህ ተርፈሃል። ዛሬ ቆርጬ ነበር የመጣሁልህ። እቀዋውርህ ነበር፣ ድራም ነበር ማስመርክዝ ዱዳሽ ነበር ማለት።
ድራማ ነበር የምታደርገኝ። ከጸብ ምን ተርፎ። በል እንዳልከኝ ሄጄ ሞክሬ እመለሳለሁ። ደህና ዋሉ።
ለብለህ ደግሞ መዶሻ ይዘህ መዞር ጀመርክ።
ምን ላድርግ? ትላንት ከዚህ ስወጣ አሯሩጦ በጊዜ ቤት አስገብቶ ምነው በጊዜ አላለችኝ መሰለሽ?
እ ማናት እሷ?
ማንስ ብትሆን ምን አገባሽ?
ምንም መዶሻ ራስ።
ማኪ፣ ማክዳ፣ አንቺ ማክዳ፣ ክዳ፣ ማክዳ፣ ማክዳ!
ምንድን ነው? ምን ሆነሃል? ምንድን ነው የሚያስጮህ? ለምንድን ነው ጎረቤት የምትበጠብጠው?
ጥንዶች ናቸው፣ አይለያዩ። እናቷን ሳጣ ነው እነሱን ይዤልሽ የመጣሁት። ይህ ሁሉ ነገር ማደርገው ለፍቅር ስል ነው። ማኪ፣ በጣም ነው ማፈቅርሽ።
ህይወቷ ላይ የዋህ ስለሆነች ብቻ የተገፋችና እየተበደለች የቆየችው ኤፍራታ በስተመጨረሻም ጠንካራ እየሆነች ያለ ይመስላል። ኤፍራታ ውዳያች ቤተሰቦች ናታንን ስላፈቀረችው ብቻ ነው እስካሁን እየተሰቃየችና እየተበደለች የቆየችው። ውዳያች ቤተሰቦች ምንም ያደረገችው ነገር የለም። የዋህ ነች። ነገሮችን አገናዝባ ማየት ስላልቻለች ነው በዙሪያ ባሉ ሰዎች ተጠቃሚ ሆና እየቆየችው። ውዳያች ቤተሰቦች በትናንትናው ክፍል ላይ በጣም ደስ በሚል ሁኔታ ግን ጠንካራ እየሆነች ያለ ይመስላል። እነ ያፌጥና ሂሩት ልትበቀላቸው እቅድ እያወጣች ነው። ከነጽዮንና ከወንድሟ ዳግም ጋር ሆና እቅድ እያወጣች ነበር። ውዳያች ቤተሰቦች ኤፍራታ በስተመጨረሻም እንደዚህ ጠንካራ መሆኗ በጣም የሚያስደስት ዜና ነው ለኤፍራታ አድናቂዎች። እናንተም እስኪ ጥንካሬዋን እንዴት አያችሁ? Comment section ላይ ሀሳቦቻችሁን ጻፉልኝ ውዳያች ቤተሰቦች። ሌላኛው ደግሞ ውዳያች ቤተሰቦች የናታን የእስር ቤት ጓደኛ የሆነው ቢኒያም የያፌት ድምፅ ስለሰማ በጣም ተናዷል። ያፌት አሁንም እያስፈራረው ነው፣ ከዙሪያው እንዲርቅ እያስፈራረው በጣም በሚገርም ሁኔታ ነው። እንግዲህ ያፌትና ቢኒያም በልጅነት አብረው ነው ያደጉት። ብዙ ነገር ነበር ያሳለፉት ውዳያች ቤተሰቦች። ነገር ግን እንደዛ መሆኑ ያፌት በስተመጨረሻ እሱን ከመጉዳት ወደኋላ አላለም። እሱን አብሮ ያደገውን ቢኒያምን ከመጉዳት ወደኋላ ያላለው ያፌት ናታንን ህይወቱን ሊያጠፋው ላይ ይችላል። ናታንና ኤፍራታን ህይወታቸውን ሊያጠፋ ይችላል። ውዳያች ቤተሰቦች ያፌት እንግዲህ በጣም በጣም ከባድ ሰው ነው። በጣም መጠንቀቅ ያለባቸው ሰው ነው። ውዳያች ቤተሰቦች የብዙ ሰውን ህይወት አጥፍቷል። የመስፍንንም ህይወት ያጠፋው እሱ ነው። አንገቱን ቆርጦ በክፍል 1 ላይ እንዳየነው አንገቱን ቆርጦ እነ መስፍን ቤት እነ ቤዛ ቤት የሰውን አንገት የላከውም እሱ ነው። ሊያስፈራራችሁ ውዳያች ቤተሰቦች ድርጅት ውስጥ ችግር እየፈጠረ እየተከታተለና ብዙ ነገር እያደረገ የቆየው ያፌት ነበር። ውዳያች በትላንትናው ክፍል ላይ ቢንያምን እንደገና ሊያስፈራረው ሊጎዳው እያስፈራረው ውዳያች ቤተሰቦች ያፌት እንግዲህ እንደዚህ ሆኖ መቀጠል የለበትም። የእጁ ማግኘት አለበት። እንደዚህ ከቀጠለ እንግዲህ ድራማው በጣም እያስጠላ ሊመጣ ይችላል። የሚደግፉት ከጎን የሚሆኑለት በጣም ብዙ ሰዎች ስላሉ ብቻዋን ናታን አይችልም። ከቢንያም ጋር ሆኖ ሊጋፈጡት ይችላሉ። ውዳያች ቤተሰቦች ናታንን እንግዲህ በጣም ብዙ ነገር ነው ያሰቃየው። ከሚወዳት ልጅ ጋር እንዲነጠል አድርጓል። ኤፍራታንም ግን ተደፍራ ልትሆን ትችላለች። ውዳያች ቤተሰቦች በትናንትናው ክፍል ላይ ስታወራ ሰምተናል። በባለፈው ክፍል ላይም እንዳየነው ራሷን እንድስት አድርጎ የሆነ ቦታ ወስዷት ከዛ እነ ናታን ቤት ነበረ ራሷን ያገኘችው። ስትነቃ እነ ናታን ቤት ላይ ነበረችው። ውዳያች ቤተሰቦች እንግዲህ በመሀል ልትደፈር ትችላለች። እናንተም እስቲ ምን ታስባላችሁ? ኤፍራታ ተደፍራለች የምትሉት አልተደፈረችም? ሀሳቦቻችሁን comment section ላይ ጻፉልኝ። ሉሊትን በስተመጨረሻ የእጇን ልታገኛለ ይመስላል። ዮሐዳን ላይ የምናውቃት ሂሩት እዚህ ላይም በከባዱ ነው የመጣችው። በጣም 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 በመሰሪነቷን እጥፍ አድርጋ ጨምራን የመጣችው ውዳያች ቤተሰቦች እዚህ ላይም በጣም አጉል ነገር እያደረገች ነው። ኤፍራታንም እየጎዳች ነው። በጣም በሚገርም ሁኔታ ግን ኤፍራታ ፊቷን አይታለች። ይህም ደግሞ ህይወቷ ላይ በጣም ብዙ ነገር ሊያመሰቃቅልባት ይችላል የሉሊትን ህይወት። ምክንያቱም ኤፍራታ ወደ ህግ ሄዳ እነ ያፌጥን የእጃቸውን እንዲያገኙ ካረገች ሉሊትም አይቀርላትም፣ እስር ቤት ልትገባ ትችላለች።
ብዙ ሲቃይ ሊደርስባት ይችላሉ። ውዳያችን ቤተሰቦች፣ በቀጣዮቹ ክፍሎች እንግዲህ እነዚህ ነገሮች ይሆናሉ ብዬ ተስፋ አደርጋለሁ። እናንተም ምን ታስባላችሁ? ውዳያችን ቤተሰቦች፣ ሀሳቦቻችሁ መጻፍ እንዳትረሱ። ውዳያችን ቤተሰቦች፣ እንግዲህ ውዳያችን ቤተሰቦች ጽዮንም በስተመጨረሻ እስካሁን ወንድሟን ስለጎዳችና ከሚወዳት ልጅ ስለለያየችው አዝናለች። ከጎኑ እንደገና ልታረገው በጣም ጥረት እያደረገች ነው። ከኤፍራታ ከሆና በጣም ብዙ ጥረት እያደረገች ነው። ውዳያችን ቤተሰቦች፣ አብሮ እንዲሆኑ ይቅርታም ጠይቃለች በትናንትናው ክፍል ላይ። ነገር ግን ቤዛ እንደገና የማይሆን ነገር እያደረገች ነው። ውዳያችን ቤተሰቦች፣ ቤዛ ናታንን እንደገና ጠንቋይ ቤት ሄዳ እዛ ከዛ የመጣውን መድኃኒት ምግብ ውስጥ ከታ እንደገና ከሱ ጋር እንዲሆን ልታደርገው ነው። Maybe ሊያብድም ይችላል። ውዳያችን ቤተሰቦች፣ መድኃኒቱ ምክንያቱም የጠንቋይ ቤት ስለሆነ ሊያብድም ይችላል። ውዳያችን ቤተሰቦች፣ እናንተም እስቲ ቤዛ እንደዚህ ማድረጓ ትክክል ነው ብላችሁ ታስባላችሁ? ሀሳቦቻችሁ መጻፋችሁ እንዳትረሱ ውዳያችን ቤተሰቦች።
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኢፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂው ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኢፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂው ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኢፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂው ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር፣ ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ይፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂው ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር፣ ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ይፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂው ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር፣ ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ይፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል እና ኢፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል እና ኢፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል እና ኤፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኤፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኤፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኤፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማትና እድሜ ልኩን ደስተኛ ሆኖ ይኖር ነበር። ሐዘን፣ ጥላቻ፣ መለያየት የሚባል ነገር ደግሞ አይኖርም ነበር።
መዋደድ ካለ መለያየት ባይኖር ምን ያህል ደስ ይል ነበር።
አይዞሽ፣ አንቺም ከታገሽ ፈጣሪ የእድሜ ልክ የራስሽ የሆነ ፍቅር ይሰጥሻል።
ተስፋ አደርጋለሁ።
እንዴ እንዴት መጣሽ?
የኖርከው ለነገ መንገድህ ነውና አቅድ። ከትናንት ስንማር ዛሬ ላይ እንደሚገባን እንደ ዛሬ ስንኖር ነገ ላይ ደግሞ አላማ ይዘን ስናቅድ ብዙ መልካም ነገሮች ወደ ህይወታችን ይመጣሉ ብሏል። እና ኤፉዬ አንቺም ዛሬ ላይ ለነገሽ በደንብ አብጂ፣ በደንብ ስሪ።
አንዳንዴ ነገ የምትይው ቀን ላይኖር ይችላል። ዛሬሽን ለነገ ብለሽ ከተውሽው ነገሽ እየራቀሽ ይሄዳል። ዛሬሽን በጣም ስትወጂ ደግሞ ምን አለ ይሄ ቀን ባላለፈ ብለሽ ታስቢያለሽ። እኔ በበኩሌ ነገ የሚባል ቀን ባይኖርና ዛሬን ከምወዳቸው ሰዎች ጎን ብቆም ደስ ይለኛል።
አይ ልጄ፣ እንደዛ ቢሆንማ ሁሉም ሰው ደስታው ላይ ሲደርስ ያችን ቀን ያቆማት።